ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ቆያችሁ? ዛሬ በአዲስ ርዕስ መጥቻለሁ። ስለ ጠቢቡ ሰለሞን ቀለበት። የጠቢቡ ሰለሞን ቀለበት ምንድን ነው? የኃይል ምንጩስ ከወዴት ነው? ዛሬ ላይ የት ሀገር፣ የት ቦታ፣ በምን ሁኔታ ላይ ይገኛል? ሚስጥሩን ለመፍታት ታምሩን ለማየት ምን አይነት ጸሎት ይጸለያል? የጠቢቡ ሰለሞን የኃይል ምንጭ የነበረው እና ታላላቆቹ የቀደሙት ኢትዮጵያ ነገስታት እንዲሁም አንዳንድ ሊቃነ ጳጳሳት ይጠቀሙበት የነበረው ቀለበት ሚስጥር ምን እንደሆነ ለመረዳት ዓለም ላይ ያሉ ብዙ የጥንት መዛግብቶች እየታሰሱ ይገኛሉ። በዚሁ ኃያል ቀለበት ከሰው ተፈጥሮ በላይ የሆኑ የጥበብና የንቃት ህሌና ስፋትን ያላብሳል። ይህ መለኮታዊ ኃይል የተጎናጸፈው ቀለበት ለሰለሞን የማስተዋል፣ በጥበብ የመምራት፣ ነገሮችን ከሰው በተለየ መልኩ የመመርመር፣ ከእንስሳ ጋር ሳይቀር የመግባባት፣ የመነጋገር ጥበብን አጎናጸፈው። ከመካከለኛው ዘመን ወዲህ ስለዚህ ቀለበት በስፋት ይነገራል። በተለይ በመካከለኛው ምስራቅ ባሉ አረብ አገራት እጅግ ትኩረትን የሳበ ቀለበት ነው። ከዚህም የተነሳ በክታብ፣ በአሸን ክታብ እንዲሁም በመልእክት የቀለበቱ ቅርጽና ይዘት ይሰፍር ነበር። ይህ ቀለበት የተሰራው በአንድ ገጹ ከነሐስ በሌላ ገጹ ደግሞ ከብረት ሲሆን በሁለቱም የቀለበት ገጾች ላይ ህቡዕ ስሞች ወይም በአንደኛው ስመ አምላክን አስማትን ይዟል። ይህ ኃይል ያለው ቀለበት ለሰለሞን ከእግዚአብሔር እንደተሰጠው ይታመናል። በዚህም ድንቅ ቀለበት የተፈጥሮ ንፋሳትን እና ውሃዎችን እንዲሁም እንስሳትንም ያዝ ነበር። በተለይም ዘመንም ስለዚህ እንቁ ኃይል ስላለው የሰለሞን ቀለበት ሐሳባዊ መላምት ተሰጥቶበታል። ይህ የሰለሞን ቀለበት ከአባቱ ከዳዊት ኮከብ ጋር ተመሳሳይነት ያለው ባለ ስድስት ከዋክብት ቅርጽ ይዟል። ታዲያ ይህ የዳዊት ኮከብ በመባል የሚታወቀው የዛሬዋ እስራኤል ብሔራዊ አርማ ከሰለሞን ቀለበት ጋር ለምን ተመሳሰለ የሚለውን እንመልከት። ባለ ስድስት ቀንድ ኮከብ የሰለሞን ማህተም፣ የዳዊት ኮከብ፣ የዳዊት ጋሻ፣ የቴዎድሮስ ኒሻን፣ የላሊበላ ጌጥ፣ የአክሱም ጌጥ፣ የፋሲል ጌጥ፣ የይምርሃነ ክርስቶስ ጌጥ ማህተም በመባል ሲጠራ አብዛኛውን ጊዜ ግን የሰለሞን ማህተም አሊያም የዳዊት ኮከብ በመባል ይታወቃል። የዚህ ኮከብ አመጣጥ እንዲህ ነው። በመጽሐፍ ቅዱስ ውስጥ ከሚደጋገሙ ክስተቶች ውስጥ የኮከቡ መታየት አንዱ ነው። ለምሳሌ ሙሴ ሲወለድ፣ ሰለሞን ቤተ መቅደስ ሲሰራና ክርስቶስ ሲወለድ የታየው ኮከብ ለአብነት ተጠቃሽ ነው። ይህ ሰለሞን አርማው አድርጎ በምኩራባት እንዲሰቀል ያዘዘው የኮከቡ ቅርጽና በአገራችን ላይ ለብዙ ዘመናት የቆየው የሰለሞናውያን ስርወ መንግስት እንደ አርማ ይጠቀሙበት የነበረው ኮከብ ንጉሥ ሰለሞን የቤተ መቅደሱ መስሪያ ቦታ በፈለገ ጊዜ ከላይ በሰማይ እያበራ የቤተ መቅደሱ መስሪያ ስፍራ የጠቆመው ኮከብ ነው። ነብይ እግዚአብሔር ንጉሥ ዳዊትን የቤተ መቅደሱን መስሪያ ቦታ የሚጠቁመውን በራእይ ያየውን የኮከቡን ቅርጽ ስሎ ቤተ መቅደሱን እንደሚሰራ አስቀድሞ ለተነገረለት ልጁ አስቀምጦለታል። ልጁም ስዕሉን ተጠቅሞ ኮከቡን ከከዋክብት ለይቶ ባየው ጊዜ ኮከቡ ባበራለት ስፍራ ላይ ቤተ መቅደሱን ሰርቷል። ወደ አገራችን ስንመጣ ደግሞ የካም ዘሮች የደሽት ልጆች በታላቁ ወንዝ በጊዮን በአባይ ዳርቻ በሚዋኙበት ጊዜ ምስለ ፍቅሩ ወልድን ይሄንን ባለ ስድስት ጫፍ ኮከብ በጊዮን ውሃ ላይ ተስሎ እንዳዩትና ከዛን ጊዜ ጀምሮ የኮከቡን መውጣት በልጅ ልጆቻቸው እየተቀበሉ በተስፋ ይጠብቁት እንደነበር የታሪክ መዛግብት ላይ እናገኘዋለን። የካም ልጆች ኢትዮጵያውያንን የዚህን ኮከብ በሰማይ መገለጽ ሲጠባበቁ ከኖሩ በኋላ መድኃኔ ዓለም ክርስቶስ በተወለደ ጊዜ ኮከቡ በሰማይ ላይ ሲያበራ በመመልከታቸው ከአባቶቻቸው ጀምረው ይጠብቁት የነበረው ትንቢት እንደደረሰ በማወቅ ኮከቡን ተከትለው ቤተልሔም ድረስ በመሄድ በከብቶች በረት ለተወለደው ለጌታችን ለኢየሱስ ክርስቶስ እጅ መንሻ እንደሰጡ በመጽሐፍ ቅዱስ ላይ ተጽፏል። ይህ ባለ ስድስት ጫፍ ያለው ቅርጽ ከጥንተ ኢትዮጵያውያን ጋር በቀጥታ ይቆራኛል። የዚህ ኮከብ የሰለሞን ቀለበት የኢትዮጵያውያንን ግንኙነት የሚጀምረው ከሰለሞን ስርወ መንግስት አስቀድሞ የኖህ ልጅ ካም ከቤተሰቦቹ ጋር ወደ ኢትዮጵያ ከመጣበትና ኮከቡን በጊዮን ውሃ ላይ ከተመለከተበት ጊዜ ጀምሮ ነው። እንግዲህ ከላይ ለመዳሰስ እንደሞከርነው የእሴይ ልጅ ዳዊት የቤተ መቅደሱን መስሪያ ስፍራ የሚመለከተውን ኮከብ በትንቢት ካየ በኋላ በዙፋኑ በጋሻውና በምኩራብ ሁሉ እያስቀረጸ አስቀምጦታል። የእርሱ ልጅ ሰለሞንም በተመሳሳይ ኮከቡን በንግስና ዙፋንና በቀለበቱ ላይ በሌሎችም ቦታዎች ሁሉ ላይ ማስቀረጽ ጀመረ። ኢትዮጵያዊቷ ንግሥት ማክዳ፣ ንግሥት ሳባ ወይም ንግሥት አዜብ የሰለሞንን ጥበብ በሰማች ጊዜ በእንቆቅልሽ ልትፈትነው ከብዙ እጅ መንሻ ጋር ወደ ሀገረ ኢየሩሳሌም ተጓዘች። በእንግድነቷም ጊዜ ከንጉሡ ሰለሞን ጸነሰች። የእስራኤልን ቆይታዋን አጠናቃ ስትመለስ ንጉሥ እብነ መሊክ አቤሜሊክ ወይም ቀዳማዊ ሚኒሊክ ወለደች። ንጉሥ ሚኒሊክም ዕድሜው በ20ዎቹ መጀመሪያ በሆነ ጊዜ አባቱን የእስራኤልን ንጉሥ ሰለሞንን ጎብኝቶ ወደ ኢትዮጵያ ሲመለስ ብዙ ሌዋውያን ካህናትንና ታቦተ ጽዮንን ከብዙ አጃቢ አይሁዶች ጋር ይዞ መጣ። ከዚህም በኋላ ሚኒሊክ በኢትዮጵያ በነገሰ ጊዜ ቀድሞ በእናቱ ዙፋን ላይ ተቀርጾ የነበረውን የዘንዶ ምስል በማጥፋት ከአባቱ ያገኘውን ባለ ስድስት ጫፍ ኮከብ ምስል በዙፋኑና በዕቃዎች እንዲሁም በጋሻውና በቤተ መቅደሶች ሁሉ ላይ ቀረጸ። ከዚህም በኋላ ዘራቸው ከሰለሞን የሚመዘዝ የሰለሞናውያን ስርወ ንግሥት ነገሥታት ሁሉ ይህንን ኮከብ እና የሰለሞንን የጣት ቀለበት እንዳርማ ይጠቀሙበት ነበር። የኮከቡ ትርጉም የሰፋ ቢሆንም Element Cyclopedia of Secret Signs and Symbols ከተሰኘው የኤልዳ ኖዝዴር መጽሐፍ በሰፊው ይገልጻል። እያንዳንዶቹ የኮከቡ ጉጦች፣ ጫፎች የተወከሉበት ቁጥር አላቸው። ቁጥሮችም በሁለንታ ውስጥ የሚገኙትን ፈለጎችን ይወክላሉ። ይኸውም ጨረቃ፣ ቬኑስ፣ ሜርኩሪ፣ ሳተርን፣ ማርስ፣ ጁፒተር እንዲሁም ፀሐይ ተብለው ይሰየማሉ። ይህ የሚያሳየው ምልክቱ ስለ ጠረፍ የያዘውን ምስጢር እንዳለ ነው። ከዚህም በተጨማሪ መሃል ላይ መስቀሉ ሲጨመር የመስቀሉ ብርሃማነት ፀሐይነትን ያሳያል። ከዚህም በተጨማሪ ምልክቱ ለኢትዮጵያውያን የትንሣኤ አርማ ነው። በትንቢትም እንደሚነገረው ይህ ኮከብ በመጨረሻ ዘመን ይመጣል ተብሎ ስለሚታመነው የንጉሥ ቴዎድሮስ ቀና ዘመን በኢትዮጵያ ሰማይ ላይ እያበራ በመታየት የትንሣኤዋን ብስራት ያውጃል ተብሎም ይነገራል። ይህን የሰማው ካሳ ኃይሉ የንግስና ስሙን ዳግማዊ ቴዎድሮስ በማለት ኮከቡን የአንገቱ ማዕተብ ላይ አድርጎ እንደነበረ ታሪክ ያወሳል። የጀግኖቹም የሽልማት ኒሻን ሆኖም ነበረ። ታዲያ የዳዊት ልጅ ሰለሞን በዳዊት ኮከብ አምሳል የተቀረጸው እጅግ መግነጢሳዊ ኃይል ያለው የጣት ቀለበት 40 ዓመት እስራኤልን በጥበብ እንዲመራ አድርጓል። የእሱ ዘር ሐረጎቹም በሚገባ ተጠቅመውበታል። የሰለሞን የጣት ቀለበት ብዙ ምስጢሮችን የሚፈታ፣ ታምራትን እንዲያደርጉ ኃይልን የሚሰጥ፣ ጥበብን የሚያላግስ ስመ አምላክ የታተመበት የእግዚአብሔር ስጦታ ነበር። በቀጣይ እስከምንገናኝ ሰላም ጊዜ ቸር ቀን ይሁንላችሁ።